አሁን የመጨረሻ 2016 ግንቦት 18 ቀን ነው ቤታችን የተቃጠለው። ቤት ብቻም አይደለም ንብረት፣ ውሾች ሳይቀሩ ቤት ውስጥ አለው እንስሳቶች ሳይቀር ተቃጥሎብኛል።
የት አካባቢ ነው?
ቦሌ ሚካኤል፣ በቦሌ ክፍለ ከተማ ወረዳ 01።
አደጋው በምን እንደመጣ ይታወቃል?
አይታወቅም። ምክንያቱም እኔ ከ church መጥቼ፣ እኔ church አልሄድኩም። ልጆች አገልግሎ መጥቶ እኔ አሞኝ ተኝቼ ነበር ቤት ውስጥ ሶፋ ላይ ተኝቼ ያለው ሳልሆን ልጆችን መጥቶ ያን ቀን ደግሞ ቅዱስ ቁርባን ነበርና እኔ መሄድ አልቻልኩም በአጋጣሚ። ከዛ በተኛንበት ነው ጫጫታ የመጣ። ጩኸት ሲመጣ ስንወጣ ያው እሳቱ ደርሷል አካባቢ ላይ።
ከሌላ ቦታ ነው የመጣው።
ከሌላ ቦታ ነው የመጣ። እዛ ምንም ልናዳን አልቻልንም። ምክንያቱም ቀና ብለን ስንል የትኛውም ነገር ማውጣት አልቻልንም። አንድ ነገር ምን ለብሰው እንኳን ማውጣት አልቻልንም። የልጆች ፓስፖርት አለ፣ ለፓስፖርት የቀጠሮ ወረቀት አለ፣ የልደት ካርድ አለ፣ ሌላ ሌላ ቤት ውስጥ አሉ ቁሳቁሶች አሉ። ይህንን እንኳን ማዳን አልቻልንም። እሳት አደጋ መጥቶ ነበር። ያው እንትን ለማለት አልቻለም። አስፈላጊ ከሆነ ያው እንትኑም አለ ሲቃጠል የነበረው እዚህ ስልክ ውስጥ አለ ጥቂት።
በጊዜው ቀርጻችሁት ነበር?
ልጆች እኛ መቅረጽ በምናችንም መቅረጽ አንችልም። ግን የልጆች የትንሹ ጓደኞች በጨዋት ከ church መጡት ነበሩ። እነሱ ጥቂቱን ቀርጸዋል። ቤታችን በር ባለበት ትንሽ ነገር ተቀርጸዋል። ከዛ በኋላ ምንድነው የተባልነው? ያው ሜዳ ላይ ነው ወጥተን አደርነው። በሰዓቱ church የነበሩት ፓስተሮቹ አገልጋዮቹም ያው ተረባርበዋል። በዛ ሰዓት ወጣቶች የልጆች ጓደኞች የቦሌ ቃለ ሕይወት ያው የደማም አለ ምን ያለም አለ።
የቦሌ ቃለ ሕይወት
ከዛ በኋላ ቤቱ ይሰራ በቃ ባለበት ይቆም በሚል የኔን አይምሮ ለመጠበቅ ተረባርቦ ነበር። ውሳኔ ሳይሰጥ አይሰራም፣ እስከ 3 ቀን ይጠብቅ ይጠብቅ ተባለ። 3 ቀን ጠበቅ። ቀን እሁድ ነው። ሶስተኛ ቀን ማለት እንግዲህ ማክሰኞ አዎ ውጭ አደርን በቃ።
ውጭ ያደራችሁ 3 ቀን?
ከዛ በኋላ ኳስ ሜዳ ድንኳን ተተክሎ እዛ ቁጭ በሉ ተባለ። ልጆቼ ደግሞ ያው ድንኳን ውስጥ ማደሩማ ከምንም ጋር እንትን ብሎ አያውቁም። እዛ ውስጥ አሉት የተለያየ ሱስ አለባቸው፣ ጫት፣ ሲጋራ፣ የተለያዩ ሰዎች አዎ ብዙ ነው፣ ወደ 300 ምናምን ቤተሰብ ነው ያለው።
ብዙ ቤተሰብ ነው እዛ አካባቢ።
ከሌላ መንደር ከክልል ከምናምን መጥቶ የሰፈሩትም አሉ። ከዛ ምንድን ነው እዛው ሸራ ወጥር ተባል፣ ሜዳ ላይ ሸራ ወጠር ወደ ሰው ገንዘብ አምጥቶም የሰጠው የተባበረ ምን የተባለ ነው ሰብስበን ሰራን። ያው ቤት እስከሚሰራ ትቆያላችሁ ተብሎ ሰርተን በስንተኛ ቀን ይፍረስ ተባለ። ሌላም እንደገና ቆርቆሮ በቆርቆሮ።
ቤቱ የራስሽ ነው? ቤቱ ካርታ አለው?
የራሴ ነው። እንትን አለው፣ በሰነድ አልባ ተብሎ ካርታ ዲጂታል ተብሎ አልወጣም። በሰነድ አልባ አለ፣ ሙሉ ሰነድ አለ ቤቱ ላይ። ያው ትንሽ አይደለም፣ ብዙ ውስጥ ላይ ብዙ green area ዎች ሁሉ አለ። የምንበላቸው የጓሮ አትክልት አለ፣ የተለያዩ ነገሮች አሉ። ይህ ልጆች አንዳንድ አንድ ቴክኒክ የሚሰራ አለ፣ እሱ የሚሰራባቸው class ኦች አሉ። እና እንትን አይደለም፣ ያ ትንሽ ቤት አይደለም። በእንትኑ በመጠኑ ያው 128 ካሬ ነው። ከዛ እንትን ውስጥ ያልገባ ደግሞ አለ፣ ግቢ ውስጥ ወጣ ብሎ እንደዛ የምንጠቀማቸው አለ። ከዛ እንግዲህ ያ ቀላል ነገር አልደረሰብንም። ይሰራል ተባለ፣ አልተሰራም። በቃ ነገሮች ሁሉ ተበታተነ። አሁን በዚህ ሰዓት ያለነው ያው ውጪ ማለት ነው የሚችለው፣ እኔ ቤት ውስጥ ሳይሆን ውጪ ነው ያለነው ማለት ይችላለሁ። በልጆችም እኔ ካሳለፍኩት ተጽዕኖ ይልቅ አሁን በእነሱም ላይ እየደረሰ ያለው ተጽዕኖ ቀላል አይደለም። ግን እግዚአብሔር በምሕረቱ ባለጸጋ እንደዚህ ቆመን እንሄዳለን እንድናወራለን ብሎ የጠበቀ እኔንም ልጆችን ማንም አልነበረም። 8 ወር ማለትም ቀላል አይደለም።
አሁን 8 ወር በቃ ውጪ ናችሁ?
ውጪ ነው። 8 ወር ግንቦት እንግዲህ ከግንቦት 18
ማለት ንብረታችሁን ተቃጥሏል።
ምንም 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 እንኳን ብላል ሞራል ንብረት እንግዲህ መንግስት አይገዛም፣ ገዝቶ አይተካም። ያለንበት ቦታ መጠለያ ሰርተን እንትን ብንል ያ ቆንጆ ነበር። ይሄም አልሆነም።
ቦሌ ቃለ ሕይወት ቤተክርስቲያን ምንም የረዳችሁ ነገር የለም?
ምንም አልረዳንም። ረዳ ማለት የሚችለው እኛ አባል ልጆች አገልጋዮች ናቸው።
አባል ናችሁ እዛ አይደለም? አገልጋዮች ናቸው። ለምንድን ነው
ግን አልረዳም ስል ለጊዜ የምንበላው ነገሮች ከአባላት እኔ ከብዙ አባላት ጋር ቅርብ ነኝ። ያ ከብዙዎች ጋር ቅርብ ነኝ። ብዙ አባላቶች መልካም ነገር ሰርቷል፣ አልጣለንም። በዛም ሰዓት ላይ ተረባርበዋል። በጸሎትም በምክርም በገንዘብም። የምንጠጣ ኩባያ አልነበረንም። ውሃ በሃይላንድ ነው መጥቶ ስንጠጣ ነበር። እንጀራ መጥቶ ምንበላ ሳህን የለን። ሳህንኑ በማምጣት እህቶች፣ የልጆች ልጆች ጓደኞች ከጎናችን ከኛ ጋር ውጭ ሁላ አድሯል። አሁን የሴቷ ጓደኞች ከኛ ጋር ሸራ ውስጥ ጎርፍ እኮ ነው፣ ጎርፍ ላይ ውጭ አድሯል። ከኛ ጋር አልተለየንም።
እግዚአብሔር ይባርካቸው።
ይባርካቸው፣ ለዘላለም እግዚአብሔር ይባርካቸው። ይሄ ጥላሸት ነው አላሉ። በቃ ከምለው ከሚገምተው በላይ እንግዲህ እግዚአብሔር አይቷቸዋል። ባያቸው መልካም ነገር ያድርግላቸው እና በጣም አልተለዩንም ከጎናችን በጸሎት በሀሳብ እኛ ስናለቅስ በማልቀስ ሲያጽናኑ ትንንሽ ልጆች እንግዲህ ሴት ልጄ ትልቅ አይደለችም፣ 20 ምናምን ዓመት ናት። የእሷ ጓደኞች እንግዲህ ከጎናችን አልተለዩንም። በቃ የቤተ ክርስቲያኑ ቦታ ሸፍነዋል። ይህ አንዳንድ ደግሞ የቤተ ክርስቲያን እንትኖቹም ያው እግዚአብሔር ይባርካቸው። ዶክተር መቅደስ የዶክተር አለማየሁ ባለቤት የኢትዮጵያ እንትን የቦሌ ቃለ ሕይወት የቦርድ ሰብሳቢ ባለቤት ናት። እሷ ብትሆን ጎርፍ ላይ በቃ እንትን ይሄ እንትን ላስቲክ ወንበር ከቤቷ ነው ይዛ የመጣችው። ውጪ እንግዲህ አዳራሽ ውስጥ ጎርፍ ነው። ምን ሰው መጥቶ እንግዲህ ሊያለቅስ ነው የሚመጣው፣ ሊደሰት ሳይሆን የነበር ሁኔታ በሌላ የደረሰው ቀላል አልነበረም። ሊያለቅስ ነው የሚመጣው። ይህ ሌሎቹ እነ ፍሬ አሁን እዚች ጋር ይህንን የጀመሩት እነ ፍሬ ናቸው። ፍሬ ማለት የፕሮፌሰር በየነ እህት ናት። የእሷ ባለቤት ናቸው ይህንን የጀመሩት።
ምን የጀመሩት?
ይሄ እንትን ፕሮግራም ጀምሮ ነበር። Group ከፍቶ ጀምሮ ነበሩ። ግን ያው አልተሳካም። ምክንያቱም ትንሽ እንትን አሉ መሰለኝ እሳቸው።
ስለዚህ አሁን በዚህ ፕሮግራም ምናልባት በመላው ዓለም የሚገኙ ክርስቲያኖች ይሰማሉና ምንድን ነው ከነሱ የምትጠብቂው ነገር ካለ?
እኔ ከነሱ የምጠብቀው ይጠይቁኝ፣ እጃቸው ይዘርጋ፣ በመጀመሪያ ይጸልዩ። ቁልፍ በእግዚአብሔር ዘንድ ነው አለ። ቅድም ብዙ ተነጋግረናል። ከመጣሁበት አንስቶ ተነጋግረናል። እስከዚህ አሁን 50 እድሜ ሊይዝ ነው። እኔ 40 ምናምን ቤት ነው ያሉት። እስከዚያ ረዳኝ እግዚአብሔር በጥበቡም በምሕረትም እየመከረኝ እየተንከባከበኝ ስንገዳገድ እያቆመኝ ሲወድቅ እያነሳኝ አይዞ እያለኝ ትልቅ አድርጎ ያኖረኝ እግዚአብሔር ነው። ከማንም ግን አሁንም ቅዱሳን ይርዱኝ። በቃ አንደኛ የቤት ኪራይ በዚህ ሰዓት ከባድ ነው። የተጀመረ አንድ ነገር ተብሎ ነው የተጀመረው። ይህ ምንድነው? አባይን በ50 ሳንቲም እና በአንድ ብር እንደጀመር የአንቺ ህይወት እንዲህ ይሆናል ተብሎ ነው የተጀመረው። ግን አልሆነም። ምክንያቱም በዛም ጊዜ 10 ሰው ነው ምናምን እዚህ ውስጥ አለ። እንደውም በእነሱ account ነው ሲገባ የነበረው ብሮች ጥቂት ሰው 10 ሰው እንደዛ ነው ሲረዳኝ የነበረው።
እስቲ አሁን በቀጥታ ለአንቺ ነው account ም ካለ ሰው የሚረዳም ካለ መላክ ያለበት ወደ አንቺ ነውና account ቁጥርሽን በቃልሽ ታውቂዋለሽ?
አውቃለሁ።
ስንት ነው?
1000።
የኢትዮጵያ ንግድ ባንክ።
አዎ፣ የኢትዮጵያ ንግድ ባንክ።
1000
12
130 12 74 12 8 08።
12 74 እንደገና 12 8 08።
እንግዲህ ተመልካቾቻችን ያው screen ላይ እናስቀምጣለን። ወይዘሮ ይርጋለም ዳኜ ነው የሚለው አይደለም? ወይዘሮ ይርጋለም ዳኜ በሜዳ ላይ ወድቀዋል ከነ ልጆቻቸው፣ አምስት ልጆቻቸው። እንግዲህ መርዳት የምትፈልጉ ሁሉ በቀጥታ እንድታገኙ በዚህ አጋጣሚ በጌታ ፍቅር እንጠይቃለን።